በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም በአካል በግብር ሦስት ሲሆኑ በባሕርይ በሕልውና ግን አንድ አምላክ በማለት በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ12 ቀን የሚነበብ ክቡር የሚሆን የቅዱስ ሚካኤልን ድርሳን እንናገራለን። ጸሎቱ በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። እግዚአብሔር ከኔ በቀር ሌላ አምላክ አታምልኩ አይኑራችሁ ይላል። ሰማይና ምድር በትእዛዜ ጸንተው ይኖራሉ፣ ፍጥረታትም ሁሉ በእኔ የተፈጠሩ ናቸውና። ከእኔ አምልኮት ተላልፋችሁ ተራራውን፣ ኮረብታውን፣ እንጨቱን፣ ባህሩን፣ ወንዙን ብታመልኩ እነሱ ሊያድኗችሁ አይችሉም። የሕሊና ንቃት የአእምሮ እውቀት የላቸውምና ምናልባት በመዓቴ ብይዛችሁ ከእጄ የምታመልጡበት ቀዳዳ የምትሸሸጉበት ጓዳ አይኖራችሁም። ልዩ ልዩ አማልክትን የሚያመልክ ንጉሥ የሆነውን አልሰማችሁምን? ከዕለታት በአንድ ቀን የሚያመልኳቸው አማልክቱ እነሆ የምትሞትበት ቀን ስለደረሰ እስከ 8 ቀን ድረስ ትሞታለህ። ነገር ግን በውስጡ ትሰወርበት ዘንድ አናጺዎች ጥራና ሳጥን አሰራ አሉት። በዚያኑ ጊዜ ሰራተኞችን በአስቸኳይ አስጠርቶ በአፋጣኝ ሳጥኑን አሰራ፣ ንጉሥ ነውና። ከዚያም በዚያች ዕለት መልአከ ሞት እንዳያገኘው በሳጥን ውስጥ ገብቶ ከባህር ገባ። መልአከ ሞትም መጥቶ ፈልጎ አጣው። ባጣውም ጊዜ እኔስ አላገኘሁትም ብሎ ወደ እግዚአብሔር አመለከተ። እግዚአብሔርም ያችን ባህር በመዓቴ እንዳላጠፋሽ እንዳላደርቅሽ ያንን ባለጸጋ ሰው አውጥተሽ ስጪ ብሎ ቢዝትባት አምዘግዝጋ ከዳርቻዋ ጣለችው። እንደ ድንጋይም ወረወረችውና ያ መልአከ ሞት አግኝቶ ለዘላለሙ የመውጣት ተስፋ የሌለባት ወደ ገሃነመ እሳት አንቆ ወሰደው። እናንተም ከኔ በቀር ሌላ አምላክ ብታመልኩ የእሱ ዕድል ይገጥማችኋል፣ ደስታችሁ ይፈጸማል፣ ስጋችሁም እንደ ሰም ይቀልጣል። በእውነትም እግዚአብሔር ታላቅና ግሩም ገናና ንጉሥ ስለሆነ ከመጀመሪያ እስከ መጨረሻ ባሕርየ መለኮቱን መርምሮ አነዋወሩንም ፈጽሞ ሊደርስበት የሚችል የለም። በማኅፀኗ የተሸከመችው እመቤታችን ማርያምስ እንኳ አይቼዋለሁ፣ ግን ባሕርዩን መርምሬ ለማግኘት አልቻልኩም አለች። በደመና አምድ የተነጋገረው ሙሴም ማየት አይቼዋለሁ፣ ዳሩ ግን ለመረዳት ተሳነኝ። በውሃ ያጠመቀው ዮሐንስም አየሁት፣ መርምሮ ለመረዳት ግን የማይቻል ነው። ኢሳይያስም ኪሩቤል የተሸከሙትን የእሳት መንበር አየሁ፣ 24ቱ ካህናተ ሰማይም ያለማቋረጥ ያጥኑት ነበር፣ ተመራምሬ ልደርስበት ግን አልቻልኩም አለ። ቃሉን የሚቀበሉና መልሱንም የሚያቀርቡ እሊህ ሊቃውንት በእውነት ለአብ ባለሟሎች ናቸው። ለዘላለሙም መርዓዊ ሰማያዊ ከሚባል ክርስቶስ ዙፋን ፊት ሳይለዩ በፍጹም ደስታ ከእሱ ጋር ይኖራሉ። ከእጃቸው ማዕጠንት አይለይም፣ ከአፋቸውም ምስጋና አያቋርጥም። ሁል ጊዜ በየሰዓቱ ዕጣንን ያሳርጋሉ እንጂ እሱም ፍጹም ዋጋቸውን ይከፍላቸዋል። እናንተም መታሰቢያቸውን ብታደርጉ ማዕጠንታቸውን በሚያሳርጉ ጊዜ ያስቧችኋል። ከአብ ከወልድ ከመንፈስ ቅዱስ ጋር ደስ ተሰኝቶ የሚያስደስት ማን ነው? የሹመትን ዋጋ አስራት በማድረግ የሚሰጥ ማን ነው? በየነጋውስ ከብርሃን መንግስትን ለዘላለሙ የሚቸር የሚለግስ ማን ነው? ስለ እናንተ የለመኑትን ይሰጣቸዋል እንጂ አያሳፍራቸውም። የነገሩትን ይፈጽምላቸዋል እንጂ ቸለል አይላቸውም። በስማቸው የተማመናችሁ እናንተ የክርስቲያን ወገኖች ሆይ ወደ እግዚአብሔር መንግሥት ትገባላችሁ። በሰማይ መኖሪያ ይሆናችሁ ዘንድ ሚካኤልና ገብርኤል እንዲሁም 24ቱ ካህናተ ሰማይና ሱራፌል፣ አርባዕቱ እንስሳ፣ ኪሩቤል አደራ ተቀብለው ያዘጋጁላችሁን ርስተ መንግሥተ ሰማያትን ከቅዱሳኑ ጋር ትወርሳላችሁ። ስለዚህም እግዚአብሔር ሚካኤልና ገብርኤልን 24ቱ ካህናተ ሰማይንና ሱራፌልን አርባዕቱ እንስሳንም ኪሩቤልን ፈጽማችሁ አክብሯቸው፣ በእኔ ዘንድ እንደነሱ የከበረ የለምና። መታሰቢያቸውን አድርጉ፣ በዓላቸውን አክብሩ። በችግራችሁ ጊዜ ፈጥነው ይደርሱላችሁ ዘንድ በስማቸው መሥዋዕትን ዕጣንን አሳርጉ ሲል ተናገረ። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይና ሱራፌል በአርባዕቱ እንስሳ ኪሩቤል ስም ከእኔ ዘንድ በቀረባችሁ ጊዜ ዋጋችሁን እንደማታጡ ተስፋ ይኑራችሁ። በሰማይ የሕይወት እንጀራ ትበሉ ዘንድ ከእንጀራችሁ ከፍላችሁ ለተራቡ አብሉ።
የሕይወት መጠጥ ትጠጡ ዘንድ ከምትጠጡት ቀንሳችሁ ለተጠሙ አጠጡ። የማያልቅ የማይቀደድ የክብር ልብስ በሰማይ ትለብሱ ዘንድ ለተራቆተ አልብሱ። የሕይወት መብልን ትጠግቡ ዘንድ በልተው ላልጠገቡ አጥግቧቸው። ቢኖራችሁ ስጧቸው፣ ባይኖራችሁ ግን ስለ እነሱ እዘኑላቸው። ካለበት ያድርሳችሁ በሏቸው። በሚካኤልና በገብርኤል እንዲሁም በ24ቱ ካህናተ ሰማይና ሱራፌል በአርባዕቱ እንስሳ ኪሩቤል ስም እንደሰጣችሁ በእውነት ይቆጠርላችኋልና። እስከ ግማሽ እንጀራ የሚደርስና ቀዝቃዛ ውሃስ እንኳ ለራበውና ለተጠማ ብትሰጡ ዋጋችሁን አታጡም። እነሱም ስለ እናንተ ቸል አይሉም። ስማችሁን በሰማያት ባለ የሕይወት መጽሐፍ ጽፈው እግዚአብሔር ለወዳጆቹ ባዘጋጀው እጅግ በተጌጠና በተንቆጠቆጠ የወርቅ መዝገብ ጠረጴዛ ላይ ያስቀምጡታል። ስጡ ይሰጣችኋል ተብሎ በወንጌል የተነገረውን አልሰማችሁምን? እንዲሁም በምድር ያላበደረ በሰማይ የሚያበድረው የለም። በምድር ርኅራኄ ያላደረገ በሰማይ የሚራራለት አያገኝም። በዚህ ዓለም ማደሪያ ሰጥቶ እንግዳውን ያልተቀበለ በዚያች በፍርድ ቀን የሚያሳድረው አይኖርም። በምድር ንስሐ ካልገባ በሰማይ ንስሐ የለም ሲል የመጽሐፍ ቃል ነግሯችሁ የለምን? እንግዲህ በስንፍና ነፍሱን ያጠፋ ወዮለት፣ ወዮታ አለበት። በዚህ ዓለም በሕይወተ ሥጋ ሳለ ይቅርታ ካላደረገ፣ በጎ ሥራ ካልሠራ ምን ይጠቅመዋል? ምን ይረባዋል? የሚሞትበትን ቀን አያውቅም። ገንዘቡም ከሱ ጋር አብሮት አይሄድም። ነፍሱም ድንገት ተመንጥቃ ትለየውና መላእክት በሐጸ እሳት እየነደፉ በመፍራትና በመንቀጥቀጥ በሰማያዊ ንጉሥ ቅድመ እግዚአብሔር ደርሳ ራቁቷን ትቆማለች። ይህች ምድራዊት ዓለም ሳታዋርደን ሳታስንቀን በፊት እኛ እናዋርዳት፣ እናሳጣት። በእሷ ተፈጥረን ሁላችንም ወደ እሷ ተመልሰን እንሄዳለንና ኃላፊ ጠፊ ስለሆነች የተናቀች ሰነፍ ናት። እንደ ተውሶ ልብስም ፈጥና ታረጃለች፣ እንደ ጥላም ታልፋለች። በዚህ ዓለም የተደሰታችሁበት ሁሉ ከንቱ ነው፣ ቋሚነት የለውም። መግቢያችንና ማደሪያችን በዚያ ነውና እስከ ዘላለሙ ድረስ። ወንድሞቼ ሆይ፣ እንዲሁም እህቶቼ ሆይ፣ ያቺ የመከራ ቀን ከመድረሷ አስቀድሞ ስለ ራሳችሁ አልቅሱ። ወዳጆቼ ሆይ፣ እስኪ ልብ አድርጋችሁ አስተውሉ። የቀደሙ አባቶቻችን ነገሥታቱ፣ መኳንንቱ፣ መሳፍንቱ፣ የተከበሩት ሽማግሌዎች፣ ሕፃናቱና ዋጋው ብዙ የሆነ ነጭ ሐር የለበሱ፣ በወርቅና በብር ጌጥ የተንቆጠቆጡ የሴት ወይዘሮች ሁሉ ወዴት አሉ? እናንተም እንደነሱ ትሞታላችሁ። የዚህን ዓለም ሀብትና ንብረት ትታችሁ ትሄዳላችሁ። ወዳጆቼ ሆይ፣ ኃላፊ ጠፊ የሚሆን የዚህን ዓለም ሀብት ከመውደዳችሁ በስተቀር እስከ ዛሬ አላስተዋላችሁምና፣ ወንድሞቼ ሆይ፣ እናንተስ ገሃነማዊ ፍርድ ያለበትን ሰማያዊ ሞት ፍሩ ፍሩ እንጂ የዚህን ዓለም ሞት አትፍሩ። አሁንም ቢኖራችሁ ብዙ ስጡ፣ ባይኖራችሁ ግን በቅዱስ ሚካኤልና በቅዱስ ገብርኤል ስም በሚቻላችሁ መጠን ስጡ። በጊዜ ሞታችሁ ክብር፣ ጌትነት የባሕርዩ የሚሆን በእግዚአብሔር ፊት ምክር ይሆናችኋልና ለዘላለሙ አሜን። የመላእክት አለቃ የሚሆን ቅዱስ ሚካኤል ፋሲለደስን ብርሃናውያን በሆኑ ክንፎቹ ተሸክሞ ከደረሰበት አደጋ እንደጠበቀውና እንደረዳው የሚናገር የቅዱስ ሚካኤል ታምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ሰማዕት ለመሆን የሚጥር ሁል ጊዜ በፍጹም ልቡና ነቅቶና ተግቶ የሚጸልይ ፋሲለደስ የተባለ ሰው ነበረ። እነሆ የመላእክት አለቃ የሚሆን ቅዱስ ሚካኤል በፍሱህ ገጽ በሕልሙ ተገለጸለትና የክርስቶስ ባለሟል ፋሲለደስ ሆይ ቸር አለህን በማለት ደስ ይበልህ፣ በኢየሩሳሌም ሰማያዊት ስምህ ተጽፏልና አለው። ፋሲለደስ ሆይ ደስ ይበልህ፣ ደስታ ይገባሃል፣ ምጽዋትህ ከእግዚአብሔር ዙፋን ፊት ቀርቧልና። ፋሲለደስ ሆይ ደስ ይበልህ፣ ዛሬ በዚህ ዓለም እንደ ተከበርክ በኢየሩሳሌም ሰማያዊት ከከበሩ የከበርክ ትሆናለህና። ፋሲለደስ ሆይ ሰላምታ ይገባሃል፣ ስምህና የዘመዶችህም ስም የምዕመናን አንድነት ባለበት በሰማያዊት መቅደስ ተጽፏልና። ፋሲለደስ ሆይ ሰላምታ ይገባሃል፣ የ3 ዓመት የሥራ ጊዜ የሚፈጀውን ያህል ሕንጻ ተሰርቶልሃልና። ፋሲለደስ ሆይ ሰላምታ ይገባሃል፣ የቤትህንና የዮስጦስንም ቤት ቅጽሮቻቸውን ከፍ ከፍ አድርጓልና። ለልጆችህም እንደ ንጉሡ እንደ ዳዊት በሰማይ ለእያንዳንዳቸው ቤተ መንግሥት ተሰርቶላቸዋልና። ፋሲለደስ ሆይ ደስ ይበልህ፣ ኃጢአትን ለማስተስረይ መሥዋዕት ሆኖ በቀረበው በእግዚአብሔር ልጅ በግ ሀገር ከከበሩ ድንጋዮችና በዕንቁ ቤት ቢላ ተሰርቶልሃልና ፋሲለደስ ሆይ አሁንም ታገስ። ከሕፃንነትህ ጀምሮ እስከ ዛሬ ድረስ ካንተ ሳልለይ የምኖር እኔ የመላእክት አለቃ ሚካኤል ነኝ። ከመከራ ሁሉ ያዳንኩህ፣ ዳግመኛም የእህትህን ልጅ ዮስጦስን ከፋርስ ሰዎች እጅ አውጥቼ ያዳንኩት፣ እንዲሁም ልጅህ አውሳብዮስ ጠላቶቹን ጨርሶ እስከ አጠፋቸው ድረስ የረዳሁትና ያጸናሁት እኔ ነኝ። ዛሬም ጌታ ኢየሱስ ክርስቶስ ለማድረግ የሚገባህን እንድታደርግና ለሚደርስብህ ሁሉ መቋቋም የምትችልበትን መንገድ ይገልጽልህ ዘንድ በክንፎቼ ይዤ እሱ ወዳለበት ወደ ሰማይ በታላቅ ክብር አሳርግህ ዘንድ መጥቻለሁ አለው። ያን ጊዜ ፍርሃትን ከእሱ አራቀለትና ብርሃናውያን በሚሆኑ ክንፎቹ አቅፎ እስከ ሦስተኛው ሰማይ አሳርጎት መልአከ እግዚአብሔር ቅዱስ ሚካኤል ቅዱስ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛም ብርሃናዊ በሚሆን ክንፉ ታቅፎት ወደ ሕይወት ምንጭ ከወሰደውና በአብ በወልድ በመንፈስ ቅዱስ ስም ሦስት ጊዜ ካጠመቀው በኋላ ደጋጎች ጻድቃን ከሚኖሩበት ቦታ አስገባው። ከዚያም በደረሰ ጊዜ በከበረ ደንጊያና ሰማያዊ ዕንቁ እንዲሁም በወርቅና በአልማዝ ይህን ከመሳሰሉ የተሰራ አዳራሽ አየ። እኒህን ያማሩና የተዋቡ አዳራሾች 24ቱ ካህናተ ሰማይ ይዞሯቸዋል። በውስጣቸው ግን ሰው አልነበረም። ከእነዚህ አዳራሾች መካከል አንዱ በጣም ከፍተኛ ከመሆኑም በላይ ስለ ስራውና ክብሩ ይህ ነው ተብሎ ሊነገር የማይቻል ነበር። ቅዱስ ፋሲለደስም ይህን ባየ ጊዜ ቅዱስ ሚካኤል ሆይ፣ እሊህ ፍጹም ክብር ያላቸውና በልዩ ልዩ ጌጥ የተዋቡ አዳራሾች ለማን የተዘጋጁ ናቸው? ይህስ ደግሞ ከአዳራሾቹ ሁሉ ብልጫ ያለው ለማን ይሆናል? በእውነት ይህ የተጌጠና የተዋበ አዳራሽ የሚሰጣቸው ሁሉ በጣም እድለኞች ናቸው። በሰማያት ካሉ አዳራሾች መካከል ከፍተኛ ብልጫ ያለውን ቤት የተረከቡ ሁሉ ክብር ሊሰማቸው ይገባል፣ እሱ ፈጽሞ ያማረ የተወደደ ነውና አለው። የመላእክት አለቃ የሚሆን ቅዱስ ሚካኤልም መልሶ የክርስቶስ ወዳጅ ፋሲለደስ ሆይ፣ ከታላላቆቹ አዳራሾች የሚበልጥ ይህ አዳራሽ ላንተ የተዘጋጀ ነው። የቀሩት ግን ለዘመዶችህና ለንጉሡ ልጅ ለዮስጦስ ናቸው አለው። ዳግመኛም ደጋግ አባቶች የሚኖሩበትን ተድላ ደስታ የሚያደርጉባትን አሳይህ ዘንድ ና ተከተለኝ አለው። ከዚያም አብርሃምን፣ ይስሐቅን፣ ያዕቆብን አሳየውና እነሱም ወንድማችን ወዳጃችን ሆይ አመጣጥህ መልካም ነው፣ ጽና እንጂ አትፍራ፣ በምትሰራው ስራ ሁሉ እግዚአብሔር አይለይህ አሉት። ከዚህም በኋላ መድኃኒታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ብርሃናውያን በሚሆኑ ክንፎቹ አቅፎ ወደ ቤቱ ይመልሰው ዘንድ ቅዱስ ሚካኤልን አዘዘው። ከዚያም በክንፉ አቅፎ ወደ ቤቱ ባገባው ጊዜ ሰውነቱ ሁሉ እንደ ፀሐይ አበራ፣ መዓዛውም እንደ መልካም ሽቶ ጣፈጠ። ቅዱስ ሚካኤልም በቅዱስ ፋሲለደስ ላይ ኃይልና ብርታትን አሳድሮበት ሰላም ላንተ ይሁን ብሎት በታላቅ ክብር ወደ ሰማይ አረገ። የመላእክት አለቃ የቅዱስ ሚካኤል ልመናው አማላጅነቱ ለሁላችን ይደረግልን እስከ ዘላለሙ አሜን። በስም በአካል በግብር ሶስት ብንል በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ ብለን በማመን በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ12 ቀን የቅዱስ ሚካኤል በዓል እንደሆነ እንናገራለን። ክብር ምስጋና ይግባውና በዚያች ዕለት እግዚአብሔር ከተጣላው በኋላ ይቅር እንዳለውና ምሕረትም እንዳደረገለት ወደ አሞጽ ልጅ ወደ ኢሳይያስ ልኮታልና ይቅርታ አድርጎለት 28 ዓመት ከተቀመጠ በኋላ ወደ ንጉሡ ወደ ሕዝቅያስ ሄዶ እግዚአብሔር ከደዌው እንደፈወሰውና ሚስት አግብቶ ነቢዩ ምናሴን እስኪወልድ ድረስ 15 ዓመት እንደተጨመረለት ይነግረው ዘንድ አዘዘው። ስለዚህ አባቶቻችን የቤተ ክርስቲያን ሊቃውንት የቅዱስ ሚካኤልን በዓል በየወሩ እናከብርና መታሰቢያውንም እናደርግ ዘንድ አዘዙን። የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤል ጸሎቱ፣ በረከቱ፣ ልመናውና አማላጅነቱ በመላው ሕዝበ ክርስቲያን ላይ ለዘላለሙ ይኑር አሜን። በፈጣሪ ፊት ከአእላፍ መላእክት መቆሚያ እጅግ ከፍታ ላላት የማዕረግ መቆሚያ ቦታ ሰላም እላለሁ። ተፈጥሮ ከነፋስ እንጂ ከሥጋ ያይደለ ሚካኤል ሆይ፣ በክፋት ባህር ማዕበል እየተንገላቱ የሚጨነቁትንና በበረሃ ወድቀው የሚሰቃዩትን በፍጹም ረድኤትህ ደርሰህ የምታድናቸው አንተ ነህ። ኦ ቅዱስ ሚካኤል፣ ርድአነ ወአድኅነነ እመከራ ሥጋ ወነፍስ። ኢትዮጵያን እና ሕዝቦቿን በዓለም የተበተኑትን ክርስቲያኖች ሁሉ በሰላምና በረድኤትህ ቅዱስ ሚካኤል ሆይ ፈጥነህ ጠብቅልን። ረድኤትህና በረከትህ ቃል ኪዳንህና አማላጅነትህ አይለየን፣ ዛሬም ዘወትርም ለዘላለሙ አሜን።